የተከበራችሁ ጠቃሚ የስራ ሀሳብ YouTube channel ተከታታዮች እንደምን አላችሁ? ስሜ አስደሳች ይባላል። ዛሬ የማቀርብላችሁ የስራ ሀሳብ የሽያጭ ዘዴዎች ወይም science of persuasion ወይም science of influence በመባል የሚታወቁትን ነው። እነዚህ ዘዴዎች ዓለም አቀፍ ናቸው። በዓለም አቀፍ ነጋዴዎች ዘንድ ጥቅም ላይ የሚውሉ ዘዴዎች ናቸው። 9 አይነት ሰዎችን አሳምኖ የመሸጥ ዘዴዎች አሉ። እነሱ ነው የምንመለከተው። እንደዚህ አይነት የቢዝነስ ሀሳቦች እንዲደርሱ ቻናሉን subscribe እንዲያደርጉና ያላዩት ከዚህ በፊት የተለቀቁ ቪዲዮዎችን ደግሞ እንዲያዩ በአክብሮት እጋብዛለሁ። የመጀመሪያው ዘዴ social proof ወይም consensus በመባል ይታወቃል። ይህም ማለት ብዙ ሰው የሚያደርገውን ነገር ሰዎች የማድረግ ዝንባሌ ያላቸው በዓለም አቀፍ ደረጃ እና የተጠኑ ጥናቶችም እሱን ነው የሚያመለክቱት። አንድ ሀገር ላይ በተጠና ጥናት ሆቴል ውስጥ የሚሰጠውን ፎጣ ሰዎች 75% ይህንን ፎጣ ድጋሚ ተጠቅመዋል ብሎ ለጥፈው በዚህ ምክንያት 33% ጭማሪ አሳይቷል። ያንን ነገር የተጠቀሙ ሰዎች ማለት ነው። እና ብዙ ሰው ያደረገውን ሰው ሌላውም የማድረግ ዝንባሌ አለው። ሌላ አንድ ምሳሌ፣ ወደ አንድ ከተማ ሲሄዱ ለምሳሌ 10 ሆቴሎች አሉ ከተማ ላይ፣ አንዱ ላይ በጣም ብዙ ሰው እየተመገበ ነው፣ ሌሎቹ ላይ ሰው የለም። እርስዎ የማያውቁት ከተማ ሲሄዱ ያው የሚጠቀሙት ሰው የበዛበትን ቤት ነው። ምክንያቱም ሰው ስለሚያውቀው ነው እቃው የሚጠቀመው የሚል አስተሳሰብ ስላለ ማለት ነው። ስለዚህ የ social proof ወይም consensus ን ስራችን ላይ ለመጠቀም ሽያጭ በሚሸጥበት ሰዓት customer ኦቻችንን ብዙ ሰው እየገዛው ነው የሚል tip የሚልን ሀሳብ ልናቀርብላቸው እንችላለን ማለት ነው። ስለዚህ ብዙ ሰው ያደረገውን ነገር ማድረግ ስለሚወድ ብዙ ሰው እየገዛው ነው ብለን influence ካረግናቸው የመግዛት ዝንባሌያቸው ይጨምራል ማለት ነው። YouTube ላይ ስትመለከቱ ብዙ view ያለው ቪዲዮ ሌላ ደግሞ ብዙ ሰው ያያል። ምክንያቱም ሰው ብዙ ያየው ምን ቢኖረው ነው የሚል እሳቤ ሰው ላይ ስለሚኖር ተጨማሪ ብዙ ሰዎች ያዩታል ማለት ነው። ሁለተኛው ዘዴ reciprocity የሚባለው ዘዴ ነው። ይሄ ደግሞ ምንድነው? ትንንሽ gift ኦችን በመስጠት ሰዎችን influence ማድረግና እንዲገዙን ለሌላ ጊዜም ደንበኞች እንዲሆኑ ማድረግ ነው። ይህ ማለት ሰው የተጣለበትን ውለታ የመመለስ ፍላጎት አለው በዓለም አቀፍ ደረጃ። ይህም አንድ ካፌ ላይ በተደረገ ጥናት ሰው አስተናጋጁ መልስ ሲሰጥ ከከረሜላ ጋራ አብሮ ለሰዎች ምላሽ ይሰጥ ነበረ። ያም በመደረጉ ምክንያት ለአስተናጋጁ የሚሰጠው tip እጥፍ ሆኖ ጨምሯል ማለት ነው። ስለዚህ ሰዎችን የተለያዩ ስጦታ እቃዎችን መስጠት ጠቃሚ ነው እና ሰዎች ቀጣይ ጊዜ እኛ ጋር መጥተው እንዲገዙ ያደርገናል። ልጆቻቸውን ይዘው የሚመጡ ወላጆችም ካሉ ለልጆቻቸው ስጦታዎችን መስጠት የእርሶ ደንበኛ እንዲሆኑ ያደርጋቸዋል ማለት ነው። ስለዚህ እርሶም በሚሰሩበት ቦታ ትንንሽ ስጦታዎች እንደ ቸኮሌት የመሳሰሉትን ከ business card ጋር አብረው መስጠት ይችላሉ። በዚህም ደንበኞቻችሁን influence ማድረግ ይችላሉ። ሶስተኛው ዘዴ authority ነው። ያ ማለት power ያለው ሰው ሰዎችን የማሳመን ስልጣን አለው ወይም ኃይል አለው ተብሎ ነው የሚታወቀው። ያ ማለት የ power ምንጮች ሶስት ናቸው። ባለቤት መሆን፣ ማናጀር መሆን እና knowledge። እነዚህ ነገሮች ናቸው ሰውን power የሚሰጡት። ስለዚህ እነዚህ ሰዎች ተጽዕኖ አላቸው ማለት ነው። ወደ ስራ ሀሳብ ስናመጣው ለምሳሌ በእርሶ በሚሸጡት product ላይ ታዋቂ ሰው ወይም የአስተዳደርም ሊሆን ይችላል፣ የስፖርተኛም ሰው ሊሆን ይችላል። እንደዚህ comment ሰጥቶ ከሆነ ያንን comment ቢሮት ላይ መለጠፍ ይችላሉ። ወይም አብሮት የተነሱት ፎቶ ካለ እሱን ቢለጥፉ፣ ወይም ስለ እቃው የሰጠውን አስተያየት ካለ እሱን ቢለጥፉ more ሰዎች እርሶን የማመንና እቃውን የመግዛት ዝንባሌ ይኖራቸዋል ማለት ነው። አራተኛው commitment and consistency በመባል ይታወቃል። ያ ማለት ስራውን ስናቀርብ ያለን ተሰጥተን የመስራትና በወጥነት ስራችንን የመስራት ዘዴ ነው። አንድ ምሳሌ እንጠቀምና ዛሬ ፒዛ ማዘዝ ፈልገው ሶስት ቦታ ደወሉ። ከሶስቱ ሁለቱ ሰዎች በ time ኡ አቀረቡ፣ እንደገና በደንብ በሚወዱት መልኩ እቃውን አቀረቡ ብለን ብንወስድ፣ ቀጣይ ደግሞ next week ለማዘዝ ቢፈልጉና ያሉት እድል አንድ ቦታ ያሉት ሰዓት አጭር ሆኖ አንድ ቦታ ብቻ መደወል ቢችሉ መደወል የሚፈልጉት መጀመሪያ ካመጡሎት ሁለቱ ሰዎች አንዱ ጋር ነው የሚሆነው ማለት ነው። ስለዚህ service delivery ው ጥሩ ስለሆነ ቀጣይ ሰዓት ላይ አንድ አይነት አገልግሎት ስንፈልግ የምንመርጠው ለዛኛው ነው ማለት ነው። መጀመሪያም ስልካችንን ደውለን ያልመለሰልን ጭራሹንም አንደውልለትም። ካመጡት መካከል ደግሞ ደህና ከሆኑት ጋር ነው መርጠን የምንደውለው እንጂ የ poor service ወይም የማይረባ service ሰጠን ጋር አንደውልም። ስለዚህ አገልግሎት አሰጣጥና quality ቶሎ ቶሎ መስጠታችን sales ኣችን እንዲጨምር ያደርገዋል ማለት ነው። አምስተኛው ዘዴ scarcity ነው። Scarcity ወይም እጥረት የሚፈጠረው አቅርቦት ሲያንስና ወይም ከፍተኛ የግዢ ፍላጎት ሲፈጠር ነው። ስለዚህ ሰዎች እጥረት አለ ሲባል ብዙ የመግዛት ዝንባሌ ያላቸው በዓለም አቀፍ ደረጃ ማለት ነው። ስለዚህ በሚሸጡበት ሰዓት ለምሳሌ የሚሸጡት እቃ እያለቀ ከሆነ ያለን እቃ ይሄ ብቻ ነው፣ ትንሽ ነው የቀረን ብሎ መለጠፍ ሰዎችን influence ያደርጋቸዋል። ተመልሼ አላገኘውም የሚል ሀሳብም ስለሚፈጥርባቸው በተቻላቸው መጠን እንዲገዙ influence ያደርጋቸዋል ማለት ነው። ሌላው ደግሞ ሰዎች የሚገዙትን የግዢ መጠን መወሰን ወይም እጥረት እንዳለ አሳይቶ ይህንን እቃ ከሁለት በላይ አይሸጥም ወይም ከአምስት በላይ አይሸጥም ብለን ስንል ሰዎች ሁለት መግዛት ያሰቡ የነበረው አምስት ገዝቶን ሊሄድ ይችላል ማለት ነው። ስለዚህ scarcity ን ቢዝነስ ላይ እንደዚህ ነው የምንጠቀመው ማለት ነው። ስድስተኛው sympathy or likability ነው የሚባለው። ሰዎች ከሚወዱት ሰው ወይም ከተመቻቸው ሰው መግዛት ዝንባሌ ያላቸው ማለት ነው። ራሳቸውን ከሚመስል ሰው ጋራ መግዛት ዝንባሌ ያላቸው ማለት ነው። ሰዎች እንዲወዱን የሚያደርግበት ሶስት ምክንያቶች አሉ። አንደኛው similar ከኛ ጋር ተመሳሳይ የሆነ ሰው ሲሆን ማለት ነው። ሁለተኛው በአክብሮት ስናስተናግደው፣ ሶስተኛው ስንተባበረው እና በደንብ treat ስናደርገው ማለት ነው። ስለዚህ ይህን የሽያጭ ዘዴ ለመጠቀም በተቻለ መጠን ደንበኞቻችን የሚመስሉትን አለባበስ መልበስ መቻል አለብን። አነጋገራችንም የእነሱን body language ራሱ ተጠቅመን እንደዛ act ስናደርግ ሰው እኛን እንዲወደንና እንዲገዛን ያደርገዋል ማለት ነው። ለምሳሌ አንድ ሀገር ላይ በተጠና የመስክ ጥናት ላይ ሁለት group ኦች ተዋቅረው አንደኛው group በሰዓቱ ቶሎ ሽያጭ ላይ ብቻ አተኩሮ እንዲመጣ ተነገረው። ሁለተኛው ደግሞ መጀመሪያ ከሚሸጥላቸው ሰዎች ጋር similar ነገር ፈልጎ ስለሱ አውርቶ ከዛ በኋላ እቃው እንዲያስተዋውቅ ተደረገ ማለት ነው። ለምሳሌ የሚሸጥላቸው ሰዎች ኳስ የሚወዱ ከሆነ ስለ ኳስ አውርቶ ወደ ስራው እንዲገባ ተደረገ። በውጤቱ ግን የተገኘው ምንድን ነው? የመጀመሪያዎቹ ሰዓት ወርቅ ነው፣ ጊዜ ወርቅ ነው፣ ቶሎ ሽጣችሁ ነው የተባሉት ብዙ መሸጥ አልቻሉም። እነዛ ግን similar ነገራቸውን አውርተው ወደ ስራ የገቡት የተሻለ ሊሸጡ ችለዋል ማለት ነው። ስለዚህ ሰው ከሚወደውና ከሱን ከሚመስለው ሰው ጋራ መግዛት መገብየት ይወዳል ማለት ነው። ስለዚህ እነሱ የሚለብሱትን አለባበስ፣ እነሱ የሚናገሩትን ንግግርና body language ኣቸውን ሳይቀር ኮፒ ማድረግ ለስራ እጅግ ጠቃሚ ነው፣ ሰውን አሳምኖ ለመሸጥ ማለት ነው። ሰባተኛው social responsibility ነው። ይህ ማለት ምን ማለት ነው? በአካባቢው ላይ በሚደረጉት የልማት ነገሮች ተሳትፎ ያንን ነገር ህዝቡ እንዲያውቀው ማድረግ ማለት ነው። ወረዳ ላይ የሚሰራ ልማት ካለ ወይም የተሰጠ ሰርቲፊኬት ካለ እሱም ብንለጥፈው ህብረተሰቡ ለወረዳው የሚያስብ ድርጅት ነው በሚል influence ሆኖ ይገዛናል ወይም እንታወቃለን ማለት ነው። Brand ኣችን መሸጥ እንችላለን፣ ቢዝነሳችንን ማለት ነው። የመጨረሻውና በቅርቡ አንድ የተጨመረው ዘዴ unity በመባል ይታወቃል። ይሄ ማለት ምን ማለት ነው? ተመሳሳይ የሆኑ ሰዎችን በአንድ ላይ ይዞ መስራት ማለት ነው። አንዳንድ ሰዎች የቤተሰብ family group አላቸው። አንዳንዶቹ ደግሞ በ football ይሰበሰባሉ። አንዳንዶቹ በክለብ በተለያየ ነገር ይሰበሰባሉ። እርስዎ ከሚሰሩት ስራ ጋራ ተቀራራቢነት ያላቸውን group ኦች አንዳንዴም ስፖንሰር በማድረግ እነሱን በመቅረብ እና ከእነሱ መካከል ተጽዕኖ ፈጣሪውን ሰው በመያዝ የእርሶን ቢዝነስ ሊያስፋፉ ይችላሉ ማለት ነው። ያንን group ከያዙት በአንድ ጊዜ ብዙ sales ይኖራል ማለት ነው። ከላይ የተጠቀሱት ዘጠኙ ዘዴዎች በአብዛኛው በአንድ ላይ ነው combine ተደርገው ነው ጥቅም ላይ የሚውሉት። አልፎ አልፎ ደግሞ ለየብቻም ጥቅም ላይ ሊውሉ ይችላሉ ማለት ነው። ስለዚህ እነዚህ ዘዴዎች ዓለም አቀፍ ዘዴዎች ናቸው። ሁሉም ሀገር ላይ almost ይሰራሉ። ምክንያቱም ከሰዎች ባህሪ ጋር ተዛምዶ የተጠኑ ጥናቶች ስለሆኑ ቀላል ናቸው፣ ተግባራዊ ላይ የሚውሉና ብዙ ወጪ የማያስወጡ ዘዴዎች ናቸው። እነዚህን ዘዴዎች እንዲጠቀሙ እጋብዛለሁ። ተመሳሳይ የቢዝነስ ሀሳብ እንዲደርሶ ቻናሉን subscribe እንዲያደርጉና ያላዩት ቪዲዮ ካለ ቻናሉ ላይ ገብቶ እንዲያዩ እጋብዛለሁ። አመሰግናለሁ።